ሰላም ሰላም ውድ የ Wisdom Lecture and Motivation ቤተሰቦች፣ እንደምን አላችሁልኝ? ዛሬ ይዤላችሁ የመጣሁት የአጠናን ዘዴ፣ የትምህርት ክህሎትና የማስታወስ ችሎታን ለማሻሻል የሚረዱ ዘዴዎችን የሚመለከቱ ሀሳቦችን ላነሳ ነው። Wisdom Lecture and Motivation subscribe እንድታደርጉ ጠይቃለሁኝ። ያላደረጋችሁ ካላችሁ፣ ያደረጋችሁ ደግሞ ሌሎች subscribe እንዲያደርጉና ቤተሰብ ሆነው አብረውን ፕሮግራሙን እያገዙ እንዲዘልቁ እንድታደርጉ ጠይቃችኋለሁ። Cosmos Tutorial የሚል የቴሌግራም group ም አለ። You can join us through that way። ዛሬ እንዳልኳችሁ የአጠናን ዘዴን የሚመለከቱ ሀሳቦችን ይዤላችሁ መጥቻለሁ። የአጠናን ዘዴዎቹ ምን ይመስላል? የጊዜ አጠቃቀማችንስ? ማስታወሻ አያያዝ እና የፈተና ላይ መረበሽን መፍትሄዎች ምንድን ናቸው? ግቦቻችን ምን ይመስላሉ? እንዴት ነው ግን የምታጠኑት? ስታጠኑ በየትኛውም የትምህርት ደረጃ ላይ ያላችሁ ተማሪዎች፣ ይሄ ከታች ከ elementary ጀምሮ secondary school፣ tertiary፣ ኮሌጅ እና ዩኒቨርሲቲ ላይ ያላችሁ ደግሞ እንዴት ነው የጥናት ዘዴዎቻችሁ? የትምህርት ደረጃዎች እና የትምህርት አይነቶች የአጠናን ዘዴያችሁን እንድትቀይሩ የሚያደርጉባቸው ሁኔታዎች የሉም ወይ? የአጠናን ዘዴን በሚመለከት የምናጠናበት መንገድ የአእምሯችን የማስታወስ ችሎታ ጋር፣ የማስታወስ ሁኔታ ጋራ እና የመማር ዘዴያችን ወይም learning style ኣችን ጋር የተጣጣመ እንዲሆን ያስፈልጋል። መቼ፣ ምን፣ የት፣ እንዴት፣ ለምን፣ ምን ያህል አጠናለሁ የሚለውን ማየት ያስፈልጋል። እና የአጠናን ዘዴያችሁ ውስጥ አሁን ለምሳሌ SQ3R የሚባለውን የአጠናን ዘዴ ብትወስዱ፣ መጀመሪያ ለማጥናት ቁጭ ስትሉ ከ3 ከ5 ደቂቃ በወፍ በረር ልታጠኑ ያዘጋጃችሁትን material የተወሰኑ ማየት፣ roughly topic ኦችን እያያችሁ እያለ ደግሞ ራሳችሁን መጠየቅ ያስፈልጋል። ስለዚህ ነገር ከዚህ በፊት የማውቀው ነገር አለ ወይ፣ ስማር ወይም ከዚህ በፊት ሳጠና የያዝኩት ነገር አለ ወይ እያላችሁ ብትጠይቁ፣ ይሄ ሁሉ አእምሯችሁ ለማንበብ ለማጥናት ዝግጁ እንዲሆን ያደርገዋል። እና ቀድሞ እያዘጋጀነው ከቆየን እያጠናን እያለ ውስጣችን ወዲያ ወዲህ እንዳይል፣ እንዳይረበሽ የሚረዱ ዘዴዎች ይመጣሉ ማለት ነው። እና እዚህ ጋር ደግሞ ሌላው የአጠናን ዘዴዎች ውስጥ ስታጠኑ ማጥናትና ማጥናት ብቻ ነው። ጊዜያችሁን መቼ ባላችሁበት በወሰናችሁበት መጠን በዛ ሰዓት ላይ የጥናት ሰዓት ከተባለ የጥናት ሰዓት ነው። ሌላ ነገር መስራት አያስፈልግም። ፕሮግራም መሆን ስላለብን አእምሯችን በአንድ scope ውስጥ ነው ልናስገባው የሚገባው እንጂ የተበታተነ attention ወይም የተበታተነ ትኩረት ለመያዝም እንዳንችል ሊያደርገን ስለሚችል ጥንቃቄ ብታደርጉ መልካም ነው። ሌላው ያነበባችሁትን ያጠናችሁትን በሰከነ ሁኔታ አጥንታችሁ ስትጨርሱ፣ ይህንን ሀሳብ ያዙልኝ በደንብ፣ በተረጋጋ ልቦና እና በሰከነ አእምሮ፣ በረጋ ልቦና እና በሰከነ አእምሮ ውስጥ ሆናችሁ አጥንታችሁ ስትጨርሱ ያጠናችሁትን ነገር ከድናችሁ ማስቀመጥ፣ ከዛ ምን ያዝኩ ብላችሁ ጠይቁ። ያ ነገር memory ላይ ያለውን ነገር እንድንፈትሽ ይረዳናል። መጨረሻ ላይ ለተወሰኑ ደቂቃዎች revise አድርገን መጨረስ እንችላለን። ይሄ ለ theory ለሆኑ ነገሮች በጣም ምርጥ ዘዴ ነው። PAT የሚባለው preview፣ attacking and testing። Preview እናደርጋለን፣ ከዛ exhaust እናደርገዋለን፣ attack እናደርጋለን፣ ጥያቄዎችን እንሰራለን፣ test እናደርጋለን። ለቁጥር ነክ ነገሮች ይሄ ወሳኝ ነው። ቁጥር በነገራችን ላይ ይህን በደንብ አስምራችሁ አዳምጡኝ። ቁጥር ይሰራል እንጂ አይጠናም። እሺ፣ ቁጥር exercise ይፈልጋል። Accounting እንደዚህ የኢኮኖሚክስ ኮርሶች ውስጥ OR እንደገና ደግሞ የ management ናቸው እነዚህ OR፣ statistics የሚመለከቱ፣ mathematics የመሳሰሉ ነገሮች ደጋግማችሁ መስራት መስራት መስራት። ክፍል ውስጥ የምትማሯቸው የምትሰሯቸውን ነገሮች ድገሟቸው። ምን ችግር አለ? Step ኦችን procedure ኦችን በደጋገማችሁ ቁጥር the same way of asking ነው እንጂ የሚኖረው ሌላ የተለየ mysterious የሆኑ ነገሮች አይመጡም። እና please በቃ ደጋግማችሁ ስሩ። Theory ነክ ሲሆኑ ይሄንን ነው። ስታጠኑ ደግሞ day on the class begins አጥኑ። ትንሽ በትንሽ እየያዛችሁ መሄድ። ይሄ long term memory ያችሁ ላይ ረዥም ጊዜ እንዲቆይ ያደርገዋል። ፈተና ሲደርስ ማጥናት refresh ለማድረግ ነው ያንን ነገር እንጂ early መጀመር በጣም ብዙ advantage አለው። በተለይ የማስታወስ ችሎታ ላይ፣ የጊዜ አጠቃቀም ላይ፣ በኋላ ለጭንቀት እንዳንጋለጥ፣ ጊዜያችን ላይ ያለንን ነገር fallacious እንዳይሆንብን፣ ማለት ይሄ distractor እንዳይበዛበት ያደርጋል። ሌላው murder የሚለው ይሄኛው፣ ይሄ ሶስተኛው mood፣ ለማጥናት ዝግጁ ነኝ ወይ? እየተረዳሁ ነው ወይ? እየገባኝ ነው ወይ? Then we continue our study። Digest ማድረግ፣ ማብላላት፣ በደንብ መለማመድ፣ exercise፣ ጥያቄዎችን መስራት፣ መጨረሻ ላይ ከልሰን እንጨርሳለን።
ስለዚህ እነዚህ እዚህ ላይ የምትመለከቷቸው የአጠናን ዘዴዎች ስናጠና ሁሌም ዓላማችን አንድና አንድ ነው። እሱም አእምሯችን ውስጥ ነገሮችን መዝግበን መያዝ፣ ውስጣችን እንዳይረሱ ሆነው እንዲቀመጡ ማድረግ ነው። በቃ የሁላ ልፋት ዓላማው ያ ነው። መረጃው በምንፈልገው እና በሚያስፈልገን ሰዓት retrieve ለማድረግ ይመቸናል። ይሄ ደግሞ ከምን ጋር ይገናኛል? Learning style ኦቻችን ጋር በጣም የተቆራኘ ነው። እንዴት ነው የመማር ዘዴያችሁ? ምን አይነት ተማሪዎች ናችሁ? Intelligence ኣችሁስ ወይም የአእምሮ ሁኔታችን ምን ይመስላል? የተሻልኩ የትኛው ላይ ነኝ? የተሻልኩ የትኛው ላይ ነኝ ብለን ትኩረታችንን እናስተካክል እንጂ እኔ ቁጥር አይሆንልኝም፣ እኔ ሽምደዳ አይሆንልኝም ብለን ደግሞ ራሳችንን ማራቅ አይጠበቅብንም። እዚህ ላይ ጥንቃቄ ማድረግ አለባችሁ። የጊዜ አጠቃቀም ላይ ቅድም እንዳልኳችሁ ነው። መቼ ምን አደርጋለሁ ብለን ጊዜያችንን በስነ ስርዓት scheduled ሆኖ፣ ይሄ resource non renewable resource ስለሆነ መባከን መቻል የለበትም። በምን መንገድ ነው እሱ ጊዜን መጠቀም ያለብኝ? Time management ማለት ዝም ብሎ ረባ ያልረባው ነገር ላይ busy መሆን ማለት አይደለም። Rather ጊዜን በአግባቡ effective and efficient በሆነ መንገድ መጠቀም ማለት እንጂ። እና reminders፣ alerts፣ plans እና እንደዚህ አይነት ነገሮች priority ማስቀመጥ፣ እንዴት ነው ጊዜን እየተጠቀምኩ ያለሁት፣ ማባከን አይገባም። እንደ ጊዜ equitable የተሰጠ ንብረት የለም እና እዛ ላይ በጥንቃቄ አገልግሎት ላይ ልናውለው ይገባል። ሌላው ጭንቀትን መሸሽ መቻል የለባችሁም። እንግዲህ እናያለን እኮ higher education ላይ አሁን ሁሉም assignment ይሰጣል፣ ሁሉም quiz ይሰጣል፣ ሁሉም test ይሰጣል፣ ሁሉም አስተማሪ continuously assess ያደርጋል እና በዛ continuous assessment ሁኔታ ውስጥ ጫናዎች ሲበዙ assignment ኡም test ኡ ምኑ ምኑም ሲደራረቡ you may get bored። ያ ነገር ደግሞ ጫናዎች በበዙ ቁጥር yes ጫና በዛ ጥሩ ነው ምናምን ብላችሁ ነው ራሳችሁን ማዘጋጀት የሚገባ እንጂ you shouldn't get frustrated። እና stay healthy። በዛ መንገድ ጥሩ ሁኔታ ውስጥ በሆን ቁጥር የተሻለ effective እንድንሆን ይረዳናል። ማስታወሻ በምንይዝ ጊዜ በተለይ ክፍል ውስጥ አጫጭር ጽሁፎችን በመያዝ መጠቀም። አሁን ብዙ ተማሪዎች ላይ የማየው record ለማድረግ ብለው ብቻ ማስታወሻ የማይይዙ አሉ። Please ልምከራችሁ፣ recording ኡንም እንደ አስተማሪው ፍቃድ ልትጠቀሙ ትችላላችሁ። At the same time ግን ወረቀት ላይ የምትጽፉት ማስታወሻ ከቃል በላይ ይጠቅማችኋል። Recording ላይ ብቻ depend መሆን አያስፈልግም። ፈተና በምትሰሩ ጊዜ ከፈተና በፊት፣ በፈተና ጊዜ፣ ከፈተና በኋላ ምን ማድረግ አለብን? እነዚህ ነገሮች ላይ በዝርዝር እመለሳለሁኝ፣ በዝርዝር እመለሳለሁኝ። አሁን rush ያደረግኩት መጀመሪያ አጠናን ዘዴውን ካሳየው በኋላ ሌሎቹ ነገሮች ላይ እገባለሁ ብዬ ነው። Stress ን ውደዱት። Eustress፣ በተለይ eustress ማለት እንድንሰራ የሚያደርገን አይነት የጭንቀት ደረጃ ላይ ነው። Distress ግን ጭንቀቱ ከልክ በላይ የሆነ ነው፣ እንዳንሰራ የሚያደርገን ስለሆነ መጥፎ ነው። ስለዚህ challenge the challenge, trouble the trouble። እሺ፣ ሌሎች ጊዜዎች ላይ የምሰራቸው ቪዲዮዎችን ደግሞ ሌላ ነጥብ ይዤላችሁ እመጣለሁ። ለዛሬ ይህንን እንድታዩ ፈቅጃለሁ። አመሰግናለሁ። ሰላም ሁኑ። Subscribe አድርጉ። ቤተሰብ ሁኑ።